በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረቱ አንደበት የተመሰገነ ይሁን። ዛሬ የምናየው በተአምረ ማርያምና በሥጋ ወደሙ መካከል ስለሚባለው ነገር የምናወራ ሲሆን እሱም ተአምሯን የሰማ ሥጋ ወደሙ እንደተቀበለ ይሆንለታል ስለሚባለው ነገር ነው። ተአምሯን የሰማ ሥጋውን ደሙን እንደተቀበለ ይሆንለታልን? ይህን ጽንሰ ሐሳብ ለመረዳት በመጀመሪያ በመቅድሙ የተጻፈውን ቃል እንዳለ መመልከት ጠቀሜታ ይኖረዋል። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት፣ ደዌ ካልከለከለው በዚች ቀን ተአምሯን ሰምቶ ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ፣ ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ ይላል። የዚህን አንቀጽ መልእክት አንድ በአንድ በመተንተን ስንመለከት የሚከተሉትን ሶስት አበይት መልእክቶችን እናገኛለን። የመጀመሪያውና ቀዳሚ የሆነው ሥጋው ደሙን ተቀበሉ የሚል ነው። ይህ አንቀጽ በመጀመሪያ ደረጃ ብቻ ሳይሆን በዋናነት የሚያስተላልፈው መልእክት ሥጋውን ደሙን ተቀበሉ የሚል ነው። ምክንያቱም በፍትሐ ነገሥት ከቀዳም ስዑር በቀር ቅዳሜ ቅዳሜና እሁድ እሁድ በቤተ ክርስቲያን ተሰባስባችሁ ሥጋ ወደሙን ተቀብላችሁ ደስ ይበላችሁ ተብሎ ታዟል። ይህም ብቻ ሳይሆን በበረሃ ያሉ ባህታውያን ሳይቀሩ መልአከ እግዚአብሔር ሥጋ ወደሙን የሚቀበላቸው ሰንበት ነው። ነገር ግን በስርዓተ ቤተ ክርስቲያን መሰረት አንድ ሰው ሥጋውን ደሙን እንዳይቀበል ሊያደርጉ የሚችሉ ምክንያቶች ይኖራሉ። እነዚህም በዚህ አንቀጽ የተገለጹት አንደኛውና የታወቀ ምክንያት እንደ ወሊድ፣ ሐዘን፣ ለቅሶ የመሳሰሉ ሲሆኑ ሁለተኛው ደግሞ ኃጢአት ነው። ይከለክሉታል ተብለው ከተጠቀሱት በመጨረሻ የተገለጸው ደግሞ ደዌ ነው። አንድ ሰው በደዌ ምክንያት ፈሳሽ ነገር ከሰውነቱ እየወጣ ደም እየፈሰሰው ይህን የመሳሰሉ ነገሮች እያሉበት ሥጋው ደሙን ላይቀበል ይችላል። እነዚህ ሁሉ ግን ሰውየውን በቤተ ክርስቲያን ቅጽር ተገኝቶ ከመጸለይ ቅዱሳት መጻሕፍት ምንባባትን ከመስማት ግን ላይከለክሉት ይችላሉ። ስለዚህ አንድ ሰው እነዚህ ምክንያቶች ካልከለከሉት በቀር ሥጋው ደሙን ይቀበላል በማለት ወንጌልን ይሰብካል እንጂ ከወንጌል የወጣ ቃል የለውም። ሁለተኛውና የሚቀጥለው ቤተ ክርስቲያን አትቅር የሚል ነው። ከላይ በተጠቀሱት ምክንያቶች ሥጋው ደሙን መቀበል ባይቻልህ ግን ሥጋውን ደሙን መቀበል አይቻለኝም ብለህ ወደ ቤተ ክርስቲያን ከመሄድ አትከልከል ነው የሚለው። ተአምረ ማርያም ከቅዳሴ በፊት ያለው የቤተ ክርስቲያን የጸሎት ክፍል አንድ አካል ነው። መቅድሙም የሚለው ሥጋው ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ ነው። ይህም ማለት ባትቆርብም ቤተ ክርስቲያን አትቅር ማለት ነው። በጸሎቱ በትምህርቱና በመሳሰለው መርሃ ግብር ሁሉ ተሳተፍ። ዕለቱ ሰንበትና በዓላት ከሆነ አንድ ክርስቲያን በቤተ ክርስቲያን ካልሄደ፣ በዚያም ተገኝቶ ካልተማረ፣ ካላመሰገነ ክርስትናውን በምን ይገልጸዋል? በዚህ አገላለጽ ተአምሯን ሰምቶ ወደ ቤቱ ይሂድ የሚለው በአስተውሎትና በቅንነት ከተመለከት ነው የሚናገረው ስለ ተአምሯ ብቻ አይደለም። ተአምሯን አታስተጓጉል ሲል ወደ ቤተ ክርስቲያን ሂዳችሁ በዚያም ባለው አገልግሎት ተሳተፉ ማለት ነው። ምክንያቱም ተአምረ ማርያም እንዴትና መቼ እንደሚነበብ እናውቃለን። ከተአምሩም በፊት ከተአምሩም በኋላ ሌሎች ጸሎቶችና ምንባባት አሉ። ይህን አጠቃላይ አገልግሎት ለምዕመኑ በታወቀ በተረዳ ነገር በዚህ ስያሜ ማስታወቅ ክፋትም ኃጢአትም አይደለም። ሌላው አገልግሎት በዚህ አገላለጽ ለምን ጠሩት ቢባል በትርጓሜ ውዳሴ ማርያም ላይ እንደተጻፈው ሌላውን አገልግሎት በመናቅ በማቅለል ሳይሆን ለእመቤታችን ባላቸው ፍቅር ነው። የመጨረሻውና ሶስተኛው አትጠራጠር የሚል ነው። ሶስተኛውና የመጨረሻው የዚህ አንቀጽ መልእክት በታወቀ ምክንያት በዚህች ዕለት ሥጋው ደሙን መቀበል ባይቻልህ ለሌሎች የተደረገው አይደረግልኝም፣ የዕለቱ በረከት አይደርሰኝም ብለህ አትጠራጠር የሚል ነው። መጽሐፉ የተአምራት መጽሐፍ እንደመሆኑ መጠን ተአምራትም የሚደረገውና ተአምራትም የሚያሰኛቸው ከዘውትራዊ የሕይወት ተግባራትና ድርጊቶች የተለየ ለሰው የማይቻል በእግዚአብሔር ብቻ የሚቻል ነገር መደረጉ በመሆኑ አንተም ይደረግልኛል በማለት በእምነት ከጸሎቱ ተካፍለህ ከተአምሯ ሰምተህ ብትሄድ በዕለቱ የቆረቡትን ሰዎች በረከት ታገኛለህ ማለት ነው። ራሱ ጌታችን በወንጌል የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ተራራ ማፍለስ፣ ባህር መክፈል ትችላላችሁ ሲል አስተምሯል። ይህም በእምነት ኃይለ እግዚአብሔርን በረከተ እግዚአብሔርን ታገኛላችሁ፣ ከእግዚአብሔር ትገናኛላችሁ ማለት ነው። ሥጋ ወደሙ በየሳምንቱ ወይም ከዚህ ባነሰም ይሁን በበዛም የምንቀበለው ለዚሁ ኃይለ እግዚአብሔርን ገንዘብ አድርገን ኃጢአታችንን አስተሰርየን በረከተ ሥጋ በረከተ ነፍስ አግኝተን ለመኖር ነው። በዚያች ዕለት አልቻልህ ብሎ ባትቀበል በእምነትም ይህን ታገኛለህና አትጠራጠር ይሉናል ሊቃውንቱ። የመቅድሙ መልእክት ይህ ሆኖ ሳለ አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው ሰዎችን ሆን ብሎ ለማጠራጠርና ከቅዱሳን በረከት ለመለየት አጋንንት በሰዎች አድረው ሊቃውንቱ ያላሉትንና ሊሉም ያላሰቡትን ያቀርባሉ። ቤተ ክርስቲያኒቱ ስጋውን ደሙን አትቀበሉ፣ ስጋ ወደሙ መቀበል እና ስጋ ወደሙ ሳይቀበሉ ታምረ ማርያም መስማት እኩል ናቸው የሚል ትምህርት አስተምራ አታውቅም። እንዲህም አታምንም። ተአምሯን የሚሰሙትና የሚያሰሙትም ስጋውን ደሙን የተቀበሉ ወደፊትም የሚቀበሉ ናቸው እንጂ አረማውያን ወይም በስጋ ወደሙ የሚጠራጠሩ አይደሉም። ይደረግልኛል በማለት ቢሰማ የሚለው ጊዜ የተገደበ ነው። ታዲያ ይህ በውኑ ለምዕመኑ መንፈሳዊ ሕይወት መጨነቅ ወይስ ለኑፋቄ ሽፋን መፈለግ ነው? ቅዱስ ጳውሎስ እንዳለው ሁሉንም እግዚአብሔር ያውቃል ይላል። የእናታችን የእመቤታችን የቅድስት ድንግል ማርያም በረከቷ በእኛ በልጆቿ ላይ ይደርብን። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በቀጣይ በሌላ አስተማሪ ርዕስ ተመልሰን እንገናኛለን። እናንተም ይህን ቪዲዮ like በማድረግና ለሌሎች ሰዎች share ማድረጋችሁን አትርሱ እያልን እንዲሁም ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ እንላለን። ሰላም ሁኑ።